አበባ የመሰለ በድስት የበሰለ ዳቦ ይዤላችሁ መጥቻለሁ። እንደምታዩት ሲያምር ነው የሚያምረው። እንደምታዩት ይኸው ቁርሱ ራሱ ሲቆረስ በጣም የሚያምረው በካካኦ ነው የሰራሁት፣ powder ማለት ነው። ሰላም ውድ ኢትዮጵያና ኤርትራውያን ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እዚህ ጋር የምታዩትን ዳቦ አበባ የመሰለ ዳቦ ነው። በጣም soft ነው። በጣም ሲበዛ soft ነው። በድስት ነው ያበሰልኩት። በጣም አሪፍ ነው። እናንተም ቤታችሁ ሞክሩት። የሰራሁት እንደምታዩት በካካዋ powder እና በፉርኖ ዱቄት ብቻ ነው። በጣም አሪፍ ነው። በጣም soft ነው። በእውነት oven ለምን ነው የምትሉት ይህንን አይታችሁ ማለት ነው። እና ቪዲዮን like በማድረግ ጀምሩት። እንደዚሁም ለቻናሌ ደግሞ አዳዲስ የሆናችሁ እንኳን ደህና መጣችሁ፣ አመሰግናለሁ። Like፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ሁላችሁንም በጣም ነው የማመሰግነው። ፈጣሪ ያክብርልኝ። ዳቦ እንደዚሁም ለበዓል በተለይ እንደዚህ መብራት በሚጠፋበት ሰዓት ሀገር ቤት እንደዚህ መስራት ትችላላችሁ። ግዴታ መብራት መጠበቅ የለብንም። በቀላሉ ቀለል አድርገን መስራት እንችላለን ማለት ነው። ቪዲዮውን like አድርጉ። አሁን ወደ አሰራሩ ገባሁላችሁ ቤተሰቦቼ። እዚህ ጋር ለብ ያለ ውሃ፣ ሞቅ ያለ ውሃ አለኝ። ያው የሙቀት ሰዓት ስለሆነ ለብ ያለ ነው። በብርድ ሰዓት ሲሆን ደግሞ ትንሽ ሞቅ እናደርገዋለን ማለት ነው። ከዛ እርሾ አለኝ። እርሾ አንድ አይነት እርሾ ነው የሚጠቀመው። በጣም አሪፍ ነው። ደግሞ እርሾ ብዙ አላበዛም፣ እኔ ትንሽ ነው የማደርገው። የምታዩት ቢያንስ አንድ የሻይ ማንኪያ ራሱ አይሞላም። እና ስኳር በሻይ ማንኪያ ነው ያደረግኩት እና ትንሽ አንድ ከግማሽ ማለት ነው። ከዛ ሁለቱን እንደዚህ አቀላቅላችኋለሁ፣ እርሾ ሰራዋለሁ ማለት ነው። እና በጣም ቆንጆ ነው፣ ትወዱታላችሁ። እንደዚህ እንደ እርሾ ካቀላቀልኩት በኋላ በመቀጠል ዱቄቴን አድርጌ ወዲያውኑ ነፍቼ ወዲያው ላይ የማደርገው ማለት ነው። እንደዚህም መስራት ትችላላችሁ። የችኮላ ጊዜ በጣም አሪፍ ነው። በጣም ቆንጆ ነው። ውስጥ ዱብ አላለም እና ይቅርታ ቤተሰቦቼ። እንደዚህ ነፋ ሲነፋ አንደኛ ሊጣችን ስናቦካ አይጓጉልብንም፣ እንደዚሁም ቶሎ ይቦካልናል። በጣም ቶሎ ነው የሚቦካው በአሁኑ ሰዓት በተለይ አሪፍ ነው። እኔ እዚህ ጋር የምሰራው እንግዲህ ቢያንስ የሩብ አጋማሽ የሚሆን ያክል ነው የምጋግረው። እንደ ድስታችሁ ነው፣ እንደ ድስታችሁ ነው። መካከለኛ ድስት ነው የምጋግረው፣ ትንሽዬ ማለት ነው። ትልቅ ስለሚሆን ደግሞ እንደ soft ነው፣ ወደ ላይ እንደ ፕላስቲክ ስለሚለጠጥ በጣም ቦታ ይይዛል፣ ይበዛልም ማለት ነው። እና ጨው አድርጌያለሁ አሁን እዚህ ጋር የተጠቀምኩት። ከዛም በመቀጠል 2 የሾርባ ማንኪያ የሚሆን ዘይት ነው የተጠቀምኩት። እና ይሄ ደግሞ የተጠቀምኩት powder ኡ ነው። እንግዲህ ከሌላችሁ ቡና መጠቀም ትችላላችሁ፣ ካለ ይሄንን ካካኦ powder ኡ መጠቀም ትችላላችሁ ማለት ነው። ደስ እንዳላችሁ ብቻ በጣም አሪፍ ነው። ላካፍላችሁ ወደድኩኝ ማለት ነው። እርግጥ ሁላችንም የተለመደ ነው በድስት መጋገር፣ ግን ደግሞ እንደዚህ የፉርኖ ዱቄት አድርጋችሁ እንዴት soft ሆኖ እንዴት እንደሚያምር ቆንጆ አድርጋችሁ እንደምጋግሩት በደንብ አሳያችኋለሁ። በደንብ አድርጌ እሽት አድርጌ አቦካለሁ። ጊዜያችሁን እንትን እንዳለን እያቋረጥኩ እያቋረጥኩ ነው። ሁሉንም እንትን አልላችሁም። ምናልባት ልቀርጸው እችላለሁ፣ ግን ሁሉንም ላላቀርብላችሁ እችላለሁ። ለምን እንዳይረዝምባችሁ ቪዲዮ፣ ለዛ ነው ቆረጥ የማደርገው ማለት ነው። እና የፉርኖ ዱቄት ስለሆነ ደግሞ ይያያዛል፣ እጅ ይይዛል። ዱቄቱ ልዝብ ያለ በጣም ስለሆነ ለዛ ነው እንደዚህ እያቋረጥኩ እያሸሁ እያሸሁ እየተመለስኩ አሳያችኋለሁ። ያው ትንሽ እሽት ይፈልጋል እና በጣም ቆንጆ ነው የሚሆነው። ምርጥ ዳቦ ነው ዛሬ የማስተዋውቃችሁ። ለበዓል ይሆናል፣ ለልደት፣ ለተለያዩ ጊዜ ይሆናችኋል ማለት ነው። የአንድ ጊዜ ብትቆርሱት ለቡና ቁርስ ቤተሰብ ይሸኛል እና በጣም አሪፍ ነው። እንግዲያም ይሸኛል። በዚህ መንገድ መጋገር ደግሞ እጅግ በጣም አሪፍ ነው። ለምሳሌ በእንጨት መጋገር ትችላላችሁ። እንጨቱን ቅንስ አድርጋችሁ እንደዚሁም ከሰል ላይ ራሱ ከሰሉን ቀንሳችሁ መጋገር ትችላላችሁ። ጋዝ ላይ ከላይ መጋገር ትችላላችሁ። እንደ ፎረኑ ቢሆን ድርቅ አይልም። ዳቦ ራሱ ከወጣ በኋላ ልስልስ ያለ ዳቦ ነው የሚሆነው። ለምን ላቦቱ በክዳን ስለምንከድነው ማለት ነው። ሊጡን እንደዚህ በምታዩት መልኩ በደንብ አድርጌ አሸዋለሁ። በደንብ ደረቁን እንዲታሽልኝ ነው የተውኩት። ከዚህ ትንሽ ላላ አድርገዋለሁ። ትንሽ ላላ ሲል ያው ዳቧችን አሪፍ ይሆናል ማለት ነው። እንደ ልቡ እንዲወጣ እንደ ልቡ ሳብ እንዲል ይረዳዋል። ለዛ ትንሽ እጄ ላይ ፈጠን ስላልኩ ነው እንጂ እጃችሁን ውሃ ነከር እያደረጋችሁ ማላላት ማለት ነው። በቀላሉ እንደዚህ እናላላለን። ያው ዳቦ ሽት ሲደረግ ቆንጅዬ ይሆናል። ከዛ ትንሽዬ ቀንሳለሁ ቤተሰቦች፣ እዚህ ጋር ትንሽዬ የምቀንሳት ለካካዋው ነው። ዱቄቱንም ማብኳት ትችላላችሁ። ሌላ ዱቄት ስለማልፈልግ ይሄንኑ ሊጡን ነው የምቀንሰው። ሊጡን ትንሽ መስዋዕት ያስከፍላል እንጂ ችግር የለውም። ቶሎ ነው እንትን የሚለው። አሁን እዚህ ጋር ሁለት የሾርባ ማንኪያ የሚሆን የካካዋ powder እናደርጋለን። ከሌለ ቡና መጠቀም ትችላላችሁ። እሺ ለ color ማለት ነው። እንደዚሁ መጋገር ትችላላችሁ። አሁን ይሄ ዳቦ የአበባ ዳቦ ይወጣዋል በድስት ማለት ነው። እና ይሄንን በዚህ አድርጌ ቀስ አድርጌ አቀላቅለዋለሁ። እኔ ለመድኩት እንደዚህ ማቀላቀሉ ማለት ነው። ለብቻው የምታወቅ ከሆነ በውሃ በጥብጣችሁ ከዱቄት ጋር ማሸት ነው። ይኸው ቤተሰቦቼ እንደዚህ እንደምታዩት በዚህ መልኩ አድርጌ አሽቼ ለብቻ አስቀምጨዋለሁ። ይሄ በዛ ያለው ደግሞ በዚህ በእቃ ውስጥ አድርጌዋለሁ። ሲቦካ ደግሞ እመለስላችኋለሁ። ይሄን ከላይ ዘይት ቀባ አደርገዋለሁ። ምናልባት ወደ ላይ ከወጣ ክዳኑን እንዳይዝብኝ ይሄ ክዳን ስላለው ነው የምጠቀመው። በደንብ ላብ አድርጎ ይዘዋል። እመለሳለሁ። አብራችሁኝ ቆዩ። Like ካላደረጋችሁ like አድርጉ። እሺ ተመልሻለሁ ቤተሰቦቼ። እንደምታዩት በደንብ ነው የቦካው። እዩትማ አሪፍ ሆኖ ቦክቷል። ወደ ላይ ኩፍ ብሏል ማለት ነው። አሁን ይሄንን እመልሰዋለሁ። መልሼ መጋገሩን ደግሞ አሳያችኋለሁ። ይሄኛውም እንደምታዩት በደንብ አድርጎ ነው የቦካው። ሁለቱም በጣም አሪፍ ነው፣ ቆንጆ ሆኖ ቦክቷል። እንደዚህ ከወጣልኝ ያው እመልሰዋለሁ ማለት ነው። በነገራችን ላይ ፎርኖ ዱቄት ቶሎ ነው የሚቦካው። እኔ ይገርመኛል። 40 ደቂቃ ራሱ በቂው ነው። አንድ ሰዓት ራሱ አይቆይም። ወዲያው ነው የሚቦካው። ስንዴ ሲሆን እስከ አንድ ሰዓት ምናምን ይቆያል። እሱ ውስጥ ውስጡን ስለሚቦካ ወደ ላይ እንደዚህ ኩፍ አይልም። ይሄ ግን ወዲያው ነው የሚወጣ እና ይገርመኛል። ለዛ ይኸው እንደዚህ መላልሰዋለሁ። በጣም ነው የምትወዱት። እኔ ዳቦውን በጣም ነው የወደድኩት። እውነት ዳቦውን ጋግሬ እየበላሁት ነው፣ ገና አልጨረስኩትም። ለዛ ነው ቪዲዮውን ድምጽ ማስገባላችሁ ማለት ነው። እሺ እዚህ ከቻላችሁ እኩል እኩል ብታደርጉት ጥሩ ነው። እንደዚህ ቆርጬዋለሁ። ሁለቱንም ክብ ክብ ሰርቼዋለሁ። በክብ ከሰራሁት በኋላ ድስቴን አምጥቻለሁ። ድስቱ ይሄ መካከለኛ ድስት ነው። ከላይ ሰፋ ያለ ከታች ደግሞ ያዝ የሚያደርግ ድስት ነው። ከዛ እነዛን በክብ የሰራኋቸውን ሊጥ እዚህ ጋር ቁጭ ቁጭ አረጋቸዋለሁ ማለት ነው። እንደፈለጋችሁት ዲዛይን ራሱ መስራት ትችላላችሁ። በጣም ነው የሚያምረው። በጣም ቆንጆ ነው። ዳቦ በጣም ልዩ ነው በእውነት በጣም ነው የሚጣፍጠው። በጣም ደግሞ ቆንጆ ነው እና ሞክሩት ማለት ነው። እሺ አሪፍ ነው በጣም ለልጅ ለአዋቂ ይሆናል። እንደዚህ ለቤተሰብ ለየቡና ለየሻይ ቁርስ በጣም ለሁሉም የሚሆን ማለት ነው። ከዛን ደግሞ ይሄኛውንም እንደዚህ በመሀል በመሀል አድርገዋለሁ። እሱን በፈለጋችሁ ጋር እንደዚህ ጣል ጣል ታደርጋላችሁ። መሀል ላይ ያደረኩት ሊጥ እኔ ትንሽ ከፍ ያለ ነው። ከፍ ያለችዋን መሀል ላይ ማድረግ ትችላላችሁ። ከዛ ዙሪያውን እያዘበራረቅን ዙሪያውን እናደርገዋለን። እንደምታዩት ይኸው አበባ ሰርቷል። ይሄንን ይመስላል። ክድን አድርጌ ለ20 ደቂቃ ቆይታ አደርገዋለሁ። እኔ እንደዛ ነው ያቆየሁት ማለት ነው። ከ20 ደቂቃ በኋላ ደግሞ መለሳለሁ። በቀላሉ እንደዚህ 20 ደቂቃ ካቆየነው በኋላ እንደምታዩት ወደ ላይ ብድግ ይላል። ያ ቅድም ታች የነበረው ሊጥ አሁን ወደ ላይ ብድግ ብሏል። ይሄ እንደ ልቡ እንዲወጣ ተመልሶ ብድግ ሲል አሁን በችን ቀዳዳዋን ድፍን አድርጓት። እሺ ችን እዚች ጋ ያለችዋን ንፋስ እንዳይወጣ ያለውን አየሩን ይይዛል። እንደምታዩት በጣም ቆንጆ ነው። በ25 ደቂቃ እንደዚህ የሆነ ዳቦ መጋገር ትችላላችሁ። በጣም አሪፍ ነው።
እዩት ከላይ እንዴት እንደመጠጠ፣ የውሃ ዳቦ ነው የሚመስለው የምር ማለት ነው። እና ይህንን ቀስ አድርጋችሁ መገልበጥ ነው በቃ። እኔ ገልብጬ አብስዬ እመለሳለሁ። አብራችሁኝ ቆዩ። በጣም ቆንጆ ነው። በጣም አሪፍ ነው። በሰሃን እያገለባበጣችሁ እንትን ማድረግ ትችላላችሁ። የቀረጽኩት መስሎ የነበረ አልቀረጽኩትም ስገለብጥ ማለት ነው። እና በጣም ቆንጆ ነው። እንደዚህ ስስ እያደረጋችሁ ላቦቱን ነው እኔ ስስ ያደረግኩት ማለት ነው። እና አሁን ደግሞ አብስዬ እመለሳለሁ። እሺ ቤተሰቦች አብራችሁን ቆዩ። ይኸውላችሁ ዳቦ ይሄንን ይመስላል። ከስር እቅፍ አድርጎ እንደ ኬክ መጋገሪያ ነው የያዘው እና ድስቱ በጣም ነው የሚመቸው። በነገራችን ላይ ለመጋገር ይመቻልና ለዛ ነው። ይህንን ይመስላል እንደምታዩት ቆንጆዬ ኬክ ለምኔ ነው በቃ ዳቦ። እና እንደዚህ ደረቅ እንደማለት ሲል ከላይ ፎጣ ወይም ደግሞ እንደዚህ ሶፍት ነገር ከላይ ታደርጉበታላችሁ፣ ክሊኔክስ ማለት ነው። ሸፈን ታደርጉታላችሁ። ለምን እንትን እንዲል ማለት ነው፣ ድርቅ እንዳይል ነው እንደዚህ የምናደርገው። በጣም አሪፍ ነው። በዛውም ከለሩ ያማረ ይሆናል። እንደምታዩት በጣም ነው የሚያምረው። እኔ በጣም ከላይ እንደዚህ ደረቅ ዳቦ ደረቅ ሲል ቅርፊት ሲኖረው እወዳለሁ። ለምን እንደሆነ አላውቅም፣ ቀንበር ሲል ማለት ነው እንጂ እንደዛው እንደሆነ ራሱ በስሏል ማለት ነው መጀመሪያውኑ። እና እንደዛ መቀረብ የሚችል ነው። ከጎኑ ጎኑን እንደምታዩት በዚህ መልኩ ነው የበሰለው። በጣም ቆንጆ ነው። ይህንን ዘዴ በእውነት የበለጠ ብንለማመደው መልካም ነው። እንዲህ መብራት መጠበቅ፣ ጋዝ መጠበቅ በቃ ቀረ። እንደዚህ እያደረጋችሁ በቀላሉ መጋገር ትችላላችሁ። በጣም አሪፍ ነው። በጣም ቆንጆ ነው። ጋግራችሁ ራሱ እንደዚህ ለቁርስ ይዛችሁ ብትሄዱ የምር ማለት ነው። ኬክ ለምኔ በጣም ነው የሚያምረው። በኋላ ሲቀዘቅዝ ደግሞ ቤተሰቦቼ ቀዝቀዝ ሲል ደግሞ ቆርሰዋለሁ ማለት ነው። እንደዚህ ማሽከረክረው በጣም ጋል ያለ ነው፣ ትኩስ ነው። ዳቦ የምትገዙ በተለይ እንደዚህ ዱቄቱን ግዝት አድርጉና እቤታችሁ ስሩት እና ይሄ ዳቦ አሁን ለምሳሌ እኔ የፉርኖ ዱቄት ዳቦ ቤት ስጋግረው ልክ ከውጭ ጣዕሙ ምኑ ሁሉም ነገር ከውጭ እንደሚገዛው ዳቦ ዳቦ ነው የሚለው፣ ግን ታዲያ አያጠግብም። እኔ የምላችሁ ማለት ነው ምንም አንጀታችሁ አይቀመጥም። እኛ ደግሞ እንደዚህ ለምግብነት ስንፈልገው ከሌላ ነገር ጋር እንቀላቅላለን። ዛሬ ግን ብቻውን ነው የጋገርኩት። እንደምታዩት soft ሆኖ ወደ ላይ ነው ይወጣላችሁ። ለካ እስከ ዛሬ ከስንዴ ጋር ስለምጋግረው ነው ኩፍ ወደ ላይ እንትን የማይለው። በአንድ እጅ ሆኜ ለመቁረስ ትንሽ አስቸግሮኝ ነው። እኔ ልነግራችሁ አልችልም። እዩት፣ እንደምታዩት ነው ያያችሁት። እንዴት በእጄ ራሱ ጫን ስለው ምን ያክል soft እንደሆነ ልነግራችሁ አልችልም። ልስላሴው የእውነት በድስት ነው የበሰለው ነው የምትሉት። በጣም ነው የሚገርመው ማለት ነው። እና ምርጥ ዳቦ ነው። ድስቱም ደግሞ ለመጋገር በጣም ነው የሚመቸው፣ አይዝም። እንደዚህ ጋግራችሁ ተጠቀሙ ቤተሰቦቼ። አዳዲሶች እንኳን ደህና መጣችሁ። ነባር ቤተሰቦቼ፣ YouTuber ቤተሰቦቼ like እንደዚሁም share እያደረጋችሁ comment እያደረጋችሁ ስለምታበረታቱኝ በጣም ነው የማመሰግነው። አሁንም ድጋፋችሁ አይለየኝ። አመሰግናለሁ። ቪዲዮውን ከወደዳችሁት ለሌሎች share በማድረግ ያጋሩት። ባላችሁ ሚዲያ በዋትሳፕ ሊሆን ይችላል፣ በተለያየ በምትጠቀሙት social media share ያደረጋችሁ ብታጋሩልኝ እላለሁ። ውድ ቤተሰቦቼ የዛሬ ዳቦ ይህንን ይመስል ነበረ። እንደምትወዱት ተስፋ አለኝ። እንደዚህ ያማረና ውብ የሆነ ዳቦ እየጋገራችሁ ተመገቡ እላለሁ። እንግዲህ ለመስቀል ጋግራችሁ መስቀልን ዋሉበት። ለበዓል ሙያ ራሱ በጣም ነው የሚሆነው። በጣም ቆንጆ ነው። ሞክሩት ማለት ነው። እንዴት እንደሚያምር ውድ ቤተሰቦቼ። እዚህ ጋር ደግሞ በደንብ ቆራርሼው ነው በሌላኛው ጊዜ ማለት ነው። በደንብ ሲቀዘቅዝ ነው የቆረስኩት። በጣም ነው የሚያምረው የእውነት። እና ወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ሰላም ሁኑልኝ። Bye።